ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. ይህ የኪታብ ዑምደት አልአሕካም للإمام عبد الغني እብን ዓብድልዋሒድ አልመቅዲሲ رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ዛሬ የምንማረው ባቡ ማ የጁዙ ቀትሉሁ፣ በሸሪዓ መገደል ወይም መግደል የሚቻለው የሆኑ እንስሳዎችን በተመለከተ የሚጠቁመንን ርዕስ ነው የምናየው። እንግዲህ ያው ከሐጅ ጋር ትስስር ያደረገው ለምንድን ነው? እሱ በሐረም ላይ ምንም አይነት እርምጃ መወሰድ በአንድ ሰው ላይ እንደማይቻል፣ ሐረም ክልል ውስጥ ያለ ሰው ሁሉ ሰላም የሆነና ማንም ሰው በሱ ላይ ድንበር ሊተላለፍ እንደማይችል ተነጋግረናል። እንደዚሁም በዙሪያው ያሉት እንስሳዎች መታደን እንደማይችሉ፣ መገደል እንደማይችሉ፣ ይህንን ያደረገ ሰው ከፋራ መክፈል እንዳለበት ተነጋግረናል። ይሄ ከሆነ ሁሉም ነገር ነው ወይንስ ከነዛ ተነጥለው የሚወጡ አሉ የሚለውን በዚሁ እግረ መንገዱን የሚያስተምረን ነው ማለት ነው። ይሄ ሸኹ ረሒመሁላሁ ተዓላ ምን ይላሉ እዚህ ጋር? هذه الترجمة فيها بيان ما يجوز قتله بعد ذكر تحريم القتل وتنفير الصيد، فهي كالاستثناء مما قبلها أو دفع ما يتوهم دخوله. ምን ይላሉ ረሒመሁላሁ ተዓላ ሸኹ? ይህ ርዕስ እዚህ ቦታ ላይ የተቀመጠው መግደል የሚቻሉ የእንስሳ አይነቶችን ለመዘርዘር ነው። ይህ ደግሞ የሆነው ከምንድን ነው? بعد ذكر تحريم القتل፣ መግደል ሐራም እንደሆነ የሚጠቁመው ርዕስ ከተነገረ በኋላ የመጣ ነው። ወተንፊር ሰይድ፣ እንደዚሁም የአደን እንስሳዎችን ማስደንበርም ሆነ ማሳደድ የተከለከለ መሆኑን ከመጠቆም በኋላ የመጣ ነው። ስለዚህ ምን ያሳየናል? ፈሂየ ከልስቲትና ሚማ ቀብለሃ፣ ካሁን በፊት የተነገረውን ነገር ከተነገረው መካከል ተነጥሎ የሚወጣ መሆኑን በሚጠቁም መልኩ የተቀመጠ ነው የሚመስለው ነው። አው ደፍዕ ማ ይተወሀሙ ድኹሉሁ፣ ወይም ደግሞ ምንም አይነት ነገር መግደል ሐራም ነው በሚባልበት ጊዜ በዛ ውስጥ እነዚህም ሊገቡ ይችላሉ ተብለው የታሰቡ ነገሮችን እዚህ ውስጥ ለማካተት ማን ነው ሊገቡ ይችላሉ የሚሉ ነገሮችን ከአእምሮ ውስጥ ለማስወገድና ለማጥራት የታሰበበት ይመስላል ይላሉ። በዚህ ርዕስ ስር የመጀመሪያው ሐዲስ የምንመለከተው ሐዲሱ ኡሚና አይሻ ረዲየላሁ ዐንሃ፣ የእናታችን አይሻ ረዲየላሁ ዐንሃ ሐዲስ ሲሆን አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኸምሱን ሚነ ደዋቢ ኩሉሁነ ፋሲቁን ዩቅተልነ ፊል ሐረሚ አልጉራቡ ወልሕድአቱ ወልዐቅረቡ ወልፈእረቱ ወልከልቡ ልዐቁር። ረዋሁ አልቡኻሪ ወሙስሊም። በዚህ ላይ እናታችን አይሻ ረዲየላሁ ዐንሃ ምን ትላለች? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ቃለ ኸምሱን ሚነ ደዋብ፣ አምስት የእንስሳ አይነቶች አምስት የእንስሳ አይነቶች ኩሉሁና ፋሲቁን፣ ሁሉም እያንዳንዳቸው ፋሲቆች ናቸው ወይም አመፀኛ ናቸው፣ አጥፊዎች ናቸው ማለት ነው። ዩቅተልና ፊል ሐረሚ፣ በሐረም ላይ ይገደላሉ። በሐረም ላይ ይገደላሉ። ስለዚህ ሐረም ላይ የማይገደሉ ነገሮችን ከጠቀሰ በኋላ እነዚህን መዘርዘሩ ከነዛ ከተከለከለው በጥቅሉ ከተከለከለው ውስጥ ተነጥለው የሚወጡ መሆናቸውን የሚጠቁመን ነው ማለት ነው።
You going die car?
ዩቅተልነ ፊል ሐረም ከነዛ መካከል የመጀመሪያው
It's raining outside. It's raining outside. And it's raining outside.
አልጉራብ ጉራብ ነው።
Outside.
ጉራብ ማለት ቁራ ነው።
It's raining.
ሁለተኛው ወልሒድአቱ፣ አልሒድአቱ የምትባለዋ ደግሞ ጭልፊት የሚሏት ነች።
Raining outside. Really? I'm gonna watch you.
እንደዚሁም ወልዐቅረቡ ጊንጥ ማለት ነው። ወልፈእረቱ አይጥ፣ ወልከልቡ ልዐቁር እንዲሁም ተናካሽ ውሻ ማለት ነው። በተለያየ በሽታ ተለክፎ ያገኘውን ሁሉ የሚነክስ የሆነ ወይም በሆነው ባልሆነው ሰዎችን ዝም ብሎ የሚናከስ የሆነ ውሻ ማለት ነው።
He's gone. He's gone. He's gone.
እነዚህ መገደላቸው የተፈቀደ የሆነ ናቸው። ወሊሙስሊሚን ኢማሙ ሙስሊም በዘገቡት ሐዲስ ደግሞ ቃለት አመረ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አዘዋል። ቢቀትል ኸምሲ ፈዋሲቀ፣ አምስት አመፀኛ የሆኑ አደጋ ሊያደርሱ የሚችሉ ሆኑ አጥፊ የሆኑ እንስሳዎችን እንዲገደሉ ነብዩ ሰለላሁ ዐለይሂ ወሰለም ትዕዛዝ አስተላልፈዋል። ቀደም ሲል ባለው ሐዲስ ላይ ዩቅተልነ ፊል ሐረም የሚለው ሐረም ላይ ብቻ የሚደረግ መሆኑን የሚያሳይ ይመስላል። ሁለተኛው ሐዲስ ላይ ግን ምን ይላል? ፊል ሒሊ ወልሐረሚ፣ ሐረም ክልል ውስጥም ይሁን ከሐረም ክልል ውጭ ባለው ቦታ ላይም ቢሆን እነዚህን ነገሮች መግደል ይቻላል ማለት ነው። ምክንያቱ ሲባል አጥፊዎች ስለሆኑ አጥፊዎች ናቸው። ቁራ አዝመራ የሚያበላሽ ነው። ጭልፊት ደግሞ የሰዎችን ንብረት ጨልፎ ይሄዳል ማለት ነው። ጭልፊት የተባለው ለዛ ነው መሰለኝ። ሐታ የሴቶችን ጌጥ ራሱ ሳይቀር ይዞባቸው ይሄዳል። እንደዚሁም አቅረብ ጊንጥ ነው፣ መርዘኛ ነው፣ ሰውን ይነድፋል። ወልፋእረቱ አይጥ ደግሞ ያው መሰርሰር፣ ልብስ ማበላሸት፣ ነገሮችን ሁሉ ማበለሻሸት ስራዋ ነው ማለት ነው። ሐታ አንዳንድ ጊዜ ኮርኒስ ውስጥ ያለ የኤሌክትሪክ ገመድ ራሱ በልታ ታጠፋለች ማለት ነው። አልከልቡል አቁር ተናካሽ ውሻ ነው፣ መርዘኛ የሆነ ወይም ደግሞ ያበደ ውሻ ወይም normal ም ቢሆን በጣም እጅግ ያገኘውን ሁሉ የሚናከስ የሆነ፣ ይህም እንደዚሁ ሰዎች ላይ ድንበር የሚያልፍና አጥፊ ነው ማለት ነው። ስለዚህ እነዚህ አምስት አይነት እንስሳዎች በጥቅሉ ምን ተብለዋል? ፋሲቅ ተብለዋል። ኸምስ ፈዋሲቅ ወይም ኩልሁነ ፋሲቅ የሚል መገለጫ ተሰጥቷቸዋል።
ለምንድን ነው ይሄ ፋሲቅ የሚለው ስም የተሰጣቸው? ከተፈጥሮ ባህሪ ወጣ ያሉ ናቸውና ማለት ነው። ሌሎች እንስሳዎችን የማይጋሩባቸው የተለየ ባህሪ ያላቸው፣ ሌሎች እንስሳዎችን የማይጋሩበት የተለየ ባህሪ ያላቸው፣ ያም ምንድነው? ድንበር ማለፍና ሰውን አዛ የማድረግ ማለት ነው። እዚህ ቦታ ላይ አምስት ብቻ ለምን ተጠቀሱ? ሌሎች ሰውን አዛ የሚያደርጉ የሉም ወይ ሲባል ወይም ደግሞ አንዱ ከተጠቀሰ አይበቃም ወይ ለሚለው፣ ያው አንደኛ እነዚህ እንስሳዎች ጥፋታቸው የተለያየ ነው። የሚያጠፉት ጥፋት የተለያየ ነው። ስለዚህ እነዚህ እንደምን ይታያሉ? ልክ እንደ ካታጎሪ ይታያሉ ማለት ነው። ከነዚህ ውጭ ያሉ እንስሳዎች ሆነው የሰውን አዝመራ የሚያወድሙ እንስሳዎች የመሳሰሉት ካሉ በዛ ውስጥ እንዲካተቱ፣ የሰውን ምግብ፣ ጌጣጌጦችን፣ ልብስ እየጨለፈ እየሞጨለፈ የሚወስድ ከሆነ ሌላም ቢሆን ማለት ነው። ለምሳሌ አንዳንድ አካባቢዎች ላይ ጦጣዎች ይበረክቱና ከሰው ላይ አዛ ያደርጋሉ ሰውን። አንዳንድ ቦታዎች አሁን ህንድ አካባቢ ለምሳሌ እንደ አምልኮ ስለሚያዩ ምንም አይሏቸውም። ከቦርሳቸው ይወስዳሉ፣ ቤታቸው ገብተው ይዘርፋሉ፣ ምግብ ምንም አያደርጓቸውም። እንደነዚህ አውዳሚ የሆኑና የሰው ንብረት የሚሰርቁ የሰው ንብረት የሚያጠፉ ከሆነ በዚህ ርዕስ ውስጥ ሕድአ በሚለው ርዕስ ውስጥ ይካተታሉ ማለት ነው። መርዘኛ የሆኑ ነፍሳቶች እንስሳዎች ከሆኑ እንደነ እባብ የመሳሰሉ ሌሎቹም በዛ ውስጥ እንዲካተቱ፣ ልክ እንደ አይጥ ደግሞ የሰውን ቤት በመሰርሰር በማበላሸት የሚታወቁ ከሆነ ደግሞ በዛ ውስጥ እንዲካተቱ፣ በመናደፍ እንደዚሁም በመናከስና ሰዎችን በመብላት የሚታወቅ ባህሪ ያላቸው ሁሉ በዚህ ውስጥ እንዲካተቱ ታስቦበት የሆነ ይመስላል ነው። ስለዚህ እያንዳንዳቸው በቡድን ከተከፋፈሉ እንደ ባህሪያቸው ከዛ ቡድን ሊመደቡ ይችላሉ ማለት ነው። ሌላ አይነት እንስሳም ቢሆኑ ባህሪያቸው ስለሚያጋራቸው በዛ ይገናኙና ወይም በዛ ይተሳሰሩና የመገደል ሁክም ይሰጣቸዋል ማለት ነው። ስለዚህ እንደነዚህ አይነት እንስሳዎች ሐረም ላይ እንኳን ቢሆኑ ሐረም ነፍሳቸውን ለመዳን ሰበብ ሊሆን አይችልም፣ ወይም ከጥቃት ሊጠብቃቸው አይችልም። ምንም እንኳን በመሰረቱ በሐረም ላይ የክብር ያላቸው እንስሳዎች ቢኖሩም ማለት ነው። ከዚህ በመነሳቱ ዑለማዎች እነዚህ አምስቱ ከተጠቀሱ ከአምስቱ ሌላ ተመሳሳይ ባህሪ ቢኖራቸው እዚህ ውስጥ ሊገቡ ይችላሉ ወይ በሚለው ዑለማዎች የተለያየ አስተያየት የሰጡ ሲሆን አብዛኛው ዑለማዎች ያሉበት ግን በሚያመሳስላቸው ባህሪ ሰበብ በእነሱ ውስጥ ይካተታሉ። ስለዚህ እነዚህኞቹ እንደሚገደሉት እነዛም ይገደላሉ የሚለው አቋም ጠንካራው የዑለማዎች አቋም ነው ማለት ነው። ከዚህ ጋር ማሟያ ብለው ሻሪሑ ሼክ አብዱላህ አልበሳም ያስቀመጡት ነገር አለ ሸርሐቸው ላይ ተክሚል ይልና አልሐይዋናቱ ዐላ አርበዓቲ አቅሳም፣ እንስሳዎች ወደ አራት ክፍል ይመደባሉ፣ በአራት ቡድን ይመደባሉ። አንደኛው አልሐይዋኑል ሙስተአነስ ለማዳ የሆኑ እንስሳዎች የሚባሉት ናቸው። ከበሂመቱል አንዓም፣ በሂመቱል አንዓም የሚባሉት እንደ በሬ፣ ላም፣ ግመል፣ ፍየል፣ በግ እነዚህና የመሳሰሉ ማለት ነው። እነዚህ በሂመቱል አንዓም የሚባሉት ከብት፣ ፍየልና በግ እንደዚሁም ግመል እነዚህ ናቸው በሂመቱል አንዓም የሚባሉት። እነዚህኞቹ ወደጃጅ፣ ዶሮ እነዚህኞቹ ይባሑ ተዝኪየቱሁ ፊ ኩል ሐል በማንኛውም ሁኔታ ላይ እነዚህን አርዶ መብላት የተፈቀደ ነው ማለት ነው። ثانيا ሁለተኛ الحيوان الذي لا يؤكل وليس فيه أذى ምግብ በምግብነት የሚበላ ወይም ታርዶ የሚበላ እንስሳ አይደለም። ነገር ግን አዛ አያደርግም፣ ሰዎችን አያስቸግርም፣ አያሰቃይም። እንዲህ አይነቱን ዝም ብሎ ከመሬት ተነስቶ መግደል ምንድነው? የተጠላ ነው። فيكره قتله وإن قتل فليس فيه فداء ከተገደለም ግን በሱ ሰበብ የሚከፈል ምንም አይነት ማካካሻ የለም ማለት ነው። በሱ ሰበብ የሚከፈል ምንም አይነት ማካካሻ የለም። ሌላው ሶስተኛው الحيوان المؤذي አዛ የሚያደርግ የሚረብሽ የሆነ ወይም ሰዎችን አዛ የሚያደርግ የሆነ የእንስሳ አይነት፣ ሰዎችን አዛ የሚያደርግ የሆነ የእንስሳ አይነት። እንዲህ አይነቱ كهذه المذكورة في الحديث እነዚህ በሐዲሱ ላይ የተጠቀሱት አይነቶች ማለት ነው። ወማ ፊ ማዕናሃ በዚህ ትርጉም ውስጥ ሊገቡ የሚችሉ ሁሉ በጠቅላላ فيشرع قتلها في الحل እነሱን ከሐረም ውጭ ባለው መግደል ይፈቀዳል። ከሐረም ውጭ ባለው መግደል ይፈቀዳል። فيشرع قتلها في الحل والإحرام ሐላል ሆኖም ኢሕራም ላይም ሆኖ ሐረም ክልል ውስጥም ሆኖ መግደል ይቻላል። وليس في قتلها شيء እነዚህን እንስሳዎች በመግደል ላይ ምንም አይነት ተጠያቂነትም ወንጀልም የለም ማለት ነው። رابعا አራተኛው الحيوان البري المأكول የዱር እንስሳ ሆኖ የሚበላ የሆነ የዱር እንስሳ። هذا هو الصيد. الله سبحانه وتعالى لا تقتلوا الصيد وأنتم حرم ሐረም ላይ ሆናችሁ አደን አትግደሉ ወይም ታዳኝ እንስሳዎችን አትግደሉ አታድኑ ብሎ የከለከለው እነዚህን ነው። ስለዚህ في قتله في الحرم وفي الإحرام الجزاء እነዚህን እንስሳዎች በኢሕራም ላይ ሐጅ ኢሕራም ላይ ሆኖ የገደለ ወይንም ደግሞ ሐረም ክልል ውስጥ ሆኖ የገደለ ሁሉ ለዛ ለገደለው ነገር ማካካሻ ይከፍላል ማለት ነው።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.